እውነት ለመናገር እኔ አላቅም። እች ሩሃን ህፃን ልጅ አይደለም ስደት ለመውጣት ገበያ ለመላክ ራሱ የምታስፈራ ልጅ ናት። ምክንያቱም ህፃን ናት። ከ10 እስከ 14 ዓመት ቢሆናት ነው አይደለም አረብ ሀገር በባህር ለመስደድ። እና እኔ እንጃ አንዳንዴ ምን አይነት ቤተሰብ እንዲሆን ግርም ይለያል። እርግጥ ራብ፣ ችግር፣ ጥም ሊሆን ይችላል ያሳደዳት። መቼም ቢኖራት ስደት ነች ልጅ ይሰዷታል ብለን አናስብም። ቢሆንም ግን እቺ ገና ከእናቷ ጉኛ የማትወጣ ህፃን ልጅ እኔ ያለ ምን አይነት ጊዜ እንደደረስን፣ እኔ ፓስፖርት ራሱ እንዴት እንዳወጡላት እኔ ፈጣሪ አምላክ ይወቀው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበል። እንኳን አደረሳችሁ ለእናታችን ቅድስት ልደታ ማርያም ዓመታዊ ክብረ በዓል እንዲሁም ወራዊ የቅዱሳናት በአጠቃላይ በዓል በሙሉ አደረሳችሁ አደረሰን። እግዚአብሔር ይመስገን። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። አይ ፍቅር ምኑን ላከልን? እየተረሸኑ እና ሁሉ መልካም ሁሉ ሰላም እግዚአብሔር ይመስገን። አሜን ይመስገን ነው። መቼስ አለን በቸርነቱ ከሞት የተረፍነው በስደት ላይ ዓለም ያለ ነው አለን በህይወት። እና እንግዲህ እቺ እህታችን ወደ ቦረና አካባቢ ናተይ። ዛሬ አሁን የተናገረሽውን ቆይታ መድገም አችልም። ህፃኗ እንግዲህ የመጣሽው እቺ እንትን ኢትዮጵያዊ እህታችን ከጎኗ ያለሽው ትግራዊ ናት። እኔ በጣም እኔ እንጃ እንዴት እንዳያስደሰተች ልነግራችሁ አልችልም። ትትናዋ፣ አነጋገሯ፣ ያላት ላዛ ቀስ እያደረገሽ እንግዲህ ልጅቷን ስትጠይቃት አሁን የተናገረሽውን ቆይታ መድገም አችልም። እንግዲህ ምን እንዳደረጓት አልታወቀም። እች ሩሃን ህፃን እንግዲህ ከ10 እስከ 11 ዓመት ቢሆናት ነው እያለች ነው ያለ። እሷ ግን ያው ከ10 እስከ 14 ዓመት ሊሆናት ይችላል፣ የገጠር ስለሆነች ነው እንጂ። ቢሆንም ግን ምን አይነት ቤተሰብ እንደሆኑ እኔ አላቅም። አሁን እችን ህፃን ልጅ እንዴት ነው አረብ ሀገር ትችላለች ተብሎ በባህር ምን አይነት ህሊና ቢኖራቸው ነው? በእውነት ህሊናችሁ ሰላም አድሮ ትኖርታላችሁ? እስኪ የዚች እናት አባት የሆናችሁ ማለት ነው እና በጣም ታሳዝናላችሁ በእውነት። ቢርባችሁ ቢጠማችሁ ለምን እናት ወይም አባት ተሰዳችሁ ልጆቻችሁን ለማስተዳደር አትሞክሩ? እች ህፃን ልጅ እንኳን አይደለም አረብ ሀገር፣ እች ገና ሩሃን ህፃን ልጅ ለእኛ አጥንታችን ለበሰለው እንኳን በጣም ከባድ ህይወት ውስጥ ነው ያለ ነው ማለት ነው። እና አንዳንዴ አረብ ሀገር ሲባል ብር እንደ ቅጠል የሚታፈስ ወዘተ ምናምን ይመስላል። አይደለም። ደም ተተፍቶ ስንት መከራ ዱላም አለበት፣ መመታትም አለ፣ ፎቅ ላይ መወርወርም አለ። እና እንግዲህ እችን ህፃን ልጅ እንግዲህ ሰደው አይምሮዋን እንግዲህ ምን እንዳደረጉት አይታወቅም። አሁን የተናገሩትን ቆይታው መድገም አችልም። እና የቦረና ልጆች የሆናችሁ እባካችሁ ተባበሯትና እችን ልጅ እንግዲህ ወደ ቤተሰቦቿ ታውቀው ወደ ሀገሯ እንድትመለስ አምስትም አስርም አድርገን እንግዲህ የትኬት አዋተን እች ልጅ እንግዲህ ወደ ቤተሰብ መላክ ነው ያለብን እንጂ እቺ ልጅ አሁን አረብ ሀገር ትሰራለች ተብሎ እኔ እንጃ በጣም ልብ ነው የሚሰብረው። ግን ምን አይነት ቤተሰብ እንደሆኑ እግዚአብሔር አይምሮ ልቦና ይስጣችሁ። በእውነት እውነት የዚች ልጅ እናት አባት በሕይወት ካላችሁ በጣም ጨካኞችና አረመኔዎች ናችሁ። እውነቴን ለመናገር ማርያምን። እና እንግዲህ እህታችን በሳውዲ አረቢያ ላይ ነው ያለሽው፣ ተባበሩ እያለች ነው የምትገኝ። ያው ስሟን እስከ አያቷ አንዴ አስተካክላ ትናገራለች፣ አንዴ አስተካክላ ትናገርም። ሆኖም ቀረም ግን የቦረና ልጆች የሆናችሁ ይህን ፎቶ thumbnail ላይ አይታችሁ እባካችሁ በየሚዲያው share share አድርጋችሁ ቤተሰቦቿ ተገንታ እች ህፃን ልጅ ወደ ቤተሰቦቿ ትመለስ እንላለን። በትህትና እንጠይቃለን። ይህን ቪዲዮ ከወደዳችሁት like ና share፣ subscribe ማድረግ አትርሱ። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። እግዚአብሔር እንግዲህ በቃችሁ ይበለን። ንጹሐን በየቦታው እየተረሸኑ፣ ንጹሐን በየቦታው እንግዲህ በገመድ ታስረው እየተቀጠቀጡ እየተገደሉ ይገኛሉ። አማራ መስመር ላይ በጣም ልብ በሚነካ ሁኔታ እንግዲህ እኔ የምልላችሁ አላቅም። እንግዲህ ቪዲዮን ቆይቼ ቢያንስ 5 ሰዓት ላይ እለቀዋለሁ። እንግዲህ ጎንደር ላይ የተጨፈጨፉትን ያንን እየገባችሁ ማየት ትችላላችሁ ማለት ነው።